እሺ፣ መድረኩን በአንደኛ ደረጃ የሀረግ ድራማን መድረክ እፉዬ እየመራችው ትገኛለች ማለት ነው። በመጀመሪያ ደረጃ እንግዲህ ማናት የሉሊት ሻንጣ ውስጥ ገመድና መልእክት የያዘ ወረቀት አስቀምጣላታለች። ገኒን ደግሞ እርቦኛልና እባክሽ ልጅ የሚበላ ስጭኝ ብላት ወደ ቤቷ ሄዳለች ማለት ነው። እቺ ገራሚ የሆነች ልጅ እንግዲህ ገኒ የምሽ ብላ ለናታን የተሰጠውን ፍርፍር ሰጥታታለች። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share እያረጋችሁ አበረታቱኝ እላለሁ። እንግዲህ ወደ ድራማው ሲሄድ ድራማው ትናንት ከትናንት ወዲያ የተቋረጠው ፍርፍሩን ሊበላ እንደቀረበለት ነበር አቶ ናታን። እንግዲህ ዛሬም ናታንዬ፣ ናታንዋ፣ ናታን ሸጋው ሸበላው ማለት ነው፣ አንድ ጉርሻ እንደጎረሰ ግን አልጣመውም። ፍርፍሩ ቢጥመው ኖሮ ቆይ እንጂ ጠብቂኝ እህቴ ይላት ነበርና ፍርፍሩ ስላልጣመው በጣም አመሰግናለሁ ቤዝዬ፣ በጣም አሪፍ ቁርስ ነበረ ብሎ አመስግኗት እንግዲህ እፂ ይዛባት ወጥታለች ማለት ነው። ቤዛም እንግዲህ ያንን ተንኮሏን መጎንጎኗን ወደኋላ አላለችም። እጸገነት ማናት እፄን ለማባረር ከጓደኛዋ ጋራ ሴራ እየጠነሰሱላት ይገኛሉ። እውነት ታባረራት ይሆን? ናታንስ ዝም ብሎ እያይ ይሆን? አላውቅም። እሱን ከድራማው እናያለን ማለት ነው። ሲቀጥል እንግዲህ ሌላው ያው እንውጣና እንሄድ ብላ ያለችው እፉዬ ከቤት አሮጊት ሆና ስትመጣ ምናልባት ያቃት ይሆናል ብለው አስበው ይመስለኛል ከጽዬ ጋር ተነጋግረውና፣ ምክንያቱም ምንም የምትሄድበት መንገድ ሳይኖራት ነው ይዛው ወጥታ ለቢንያም ደውልለትና ቢንያምን ማግኘት እፈልጋለሁ ብላ ስትለው እንዴት አንቺ ቢንያምን ልታገኘው ትችያለሽ? ቶሚና ጆሪ እናንተን ማስታረቁ ራሱ እኔ ሰልችቶኛል እያለ ነበርና ይህ በእንዲህ እንዳለ ነው እንግዲህ ለመቴ ሉሊት ደውላላት ያስቀመጥኩልሽን አግኝተሸዋል፣ እንግዲህ በዚህ ልክ ካጠገብሽ እንደሆንኩኝ እወቂ፣ ልክ ወረቀቱንና ገመዱን ቦርሳሽ ውስጥ እንደከተትኩት ሁሉ መኝታ ክፍልሽ ገብቼ ነፍስሽን እንደምነጥቅሽ እርግጠኛ ሁኝ ብላታለች። እንግዲህ ሌላው ሲቀጥል ይህን እንዳለቻት ይቺ ቦቅቧቃ ደግሞ እመቴ ሉሊት ወይ በራሷ አትቆም ወይ ምን አትል፣ ደውላ ለዛ ለማታውቀው ያፌት ደውላ ነግረዋለች ማለት ነው። እሷም እንደደወለችለት ለፉዬ ደወልላት። ያው ያለውን ነገር አንቺ በጣም አደገኛ ሴት ነሽ ምናምን እያላት ነበረና ናታንን ሄጄ አገኘዋለሁ፣ ምን እንደምታመጪ አይሻለሁ ብሏት አንተም ሂድና ናታንን ጫፉን ንካውና እኔም እዚህ ስልክ ላይ ያለውን መረጃ ሁሉ በሚዲያ አስተላልፌ መውጫ መግቢያ አሳጣለሁ ስትለው የተሸማቀቀና የተናደደ ይመስላል ማለት ነው ያፌት። እንግዲህ በጣም ዝቷል፣ እሱም እሷም ዝታለች። ያፌትና እፉዬ ፍልሚያ ላይ ናቸው ማለት ነው። ሌላው እንግዲህ ያው ናታን እና እፂ ቢንያም ያፌትን እየጠበቁ ነበረ። ናታን ለያፌት ለቢንያም አስተዋውቅሃለሁ፣ በጣም ጥሩ ጓደኛ አለኝ፣ እስር ቤቱ ላይ የመጣ የሚጠይቀኝ ጓደኛ አለኝ፣ ስለዚህ አስተዋውቅሃለሁኝ ብሎት እየጠበቁት እያለ በድንገት ያፌት ብቅ ሲል ናታን ቢንያም በጣም ደነገጠ። ምክንያቱም ቢንያም የሚጠብቀው ሌላ ሰው ነው እንጂ ያፌትን አይደለም። ያፌት የእሱም ጠላት ስለሆነ ማለት ነው። እና አንደኛው የረሳሁት ነገር ዳግም ነው ዳኒ ነው ይሄ የእፉዬ ወንድም ስሙ ይጠፋብኛል፣ ዳግም መሰለኝ። እና እሱ ራሱ ታግዘኛለህ ብሎ ሲጠይቀው በፍጹም እሱ ሰይጣን ደም የጠማው ሰይጣን ነው እና ከእሱ ጋር መጋፈጥ አትችልም። አንተ ገና ልጅ ነህ፣ እንዴት ለሴት ብለህ ራስን አሳልፈህ ትሰጣለህ? ስለዚህ ትኬትህን ቆርጬ ወደ አጎትህ ወደ አያትህ እልክሃለሁ እያለው ነበር። እውነት ዳግምን ወደ ገጠር ይልከው ይሆን ቢንያም? ዳግምስ እፉዬን ጥሎ ይሄድ ይሆን? እሱን ከድራማው የምናየው ይሆናል ማለት ነው። ወይስ ያግዘው ይሆን? እንግዲህ ድራማው የተጠናቀቀው ያፌት ወደ እነ ናታን መጥቶ ልክ መኪና ውስጥ እንዳለ ዞር ብሎ ሲያየው ቢንያም ያፌት መሆኑን ሲያይ ደነገጠ። እውነት ያለውን ነገር ሁሉ ለናታን ያስረዳው ይሆን? እሱ እንዳሳሰረው ሁላ ለናታን ይነግረው ይሆን? አብረን እንከታተላለን ማለት ነው። ሌላው የመጣሁላችሁ በጽጌና በዳኒ ነው ማለት ነው። እንግዲህ ጽግሻ ትናንትና ዳኒን አፈቅረዋለሁ፣ ወደዋለሁኝ፣ ለየሌላ ሰው ሲሆን ማየት አልፈልግም፣ ከሌላ ሴት ጋራ ሲሆን ማየት አልፈልግም እያለች ነበረ። ጸገን ማናት ማኔ ስሟን አምጡልኝ ወይኔ ጽጌ ማለት ነውና በዛ የተነሳ እንግዲህ አብርሽና ሩታም ዳኒን እንጠይቀዋለን አንቺ ተረጋጊ ምናምን ብለን አረጋግተናታል። ከእናንተ ከተለየን በኋላ 2 ሰዓት ያክል አውርተናል እና በጣም እያወራች ታለቅሳለች፣ ትስቃለች አሉ ማለት ነው። እንዲህ እኮ ነው ስትጃጃሉ እኮ እንዲህ ነው የሚያደርገው። ይሄ እኮ መጃጃል ነው። አፈቅርሻለሁ፣ ወድሻለሁ ማለት ያለበት ወንድ ልጅ ነው። ወንድ ልጅ ወንድ ወንድ ታውቃላችሁ፣ ወንድ ሴቱ ምን ነክቶታል እናንተ? ሴቱ ታሟል እንዴ? ፈጣሪ ትዕግስቱን ስጠኝ። እንዲሁ የፈለገ ነገር ቢሆን ጽጌ ለዳኒ አፋውታ አፈቅርሃለሁ አፈቅረዋለሁ ማለት አልነበረባትም። የተለያዩ ነገሮችን ሴት ልጅ ብልጥ ናት እኮ ማድረግ ትችላለች። የፈለገችውን ነገር ለራሷ የማድረግ ችሎታ አላት። እነዛን ነገሮች ተጠቅማ ካልሆነላት አፏን ዘግታ ዝም እንደማለት እወደዋለሁ አፈቅረዋለሁ አላለችም። ኧረ ሴቶች በእናታችሁ ተው። ሴት ሲባል ሁላችንም ነን የምንሰደበው። በእናንተ ምክንያት ራሱን የመሰደቢ ወይኔ ወይኔ አይ ትላላችሁና፣ ለማንኛውም ለነገሩ ምን ታረጉ የምትበሉት እህል ራሱ ማዳበሪያ ስለሆነ ለዛ ነው። ያው ምን ማለት ይቻላል? እኔ ምንም ማለት አልችልም። አረ እንደው ክፉ አታናግሩኝ፣ ወደዛ ይቅርብኝ አቦ። ለማንኛውም እንግዲህ ዳኒ ምንድነው ያለው? ቅጩን አልፈልግም በቃ የእሷ ስሜት ፍቅር የሆነ እንደሆነ የኔ ስሜት ደግሞ ወደ ፍቅር ሊገፋኝ አይችልም። ምክንያቱም እሷ እህቴ ናት ብሏል። እሰይ ደግ አረገ ጎበዝ። አይ ዳኒ እንደው ምን አባቴ ላርግ? እውነት እንደው ባጠገብ ብሆን ወርቅ ነበር ምሸልምህ። አዎ ኮራ ጀነን በል እንዴ! እንደዚህ እንደዚህ እያላችሁ ወንዶች ሴት ልጅ አወዳለሁ አፈቅራለሁ ስትል ጅንን ብላችሁ ጨጓሯን መጥበስ ነው እንጂ ተንጠልጥላችሁ እንትን አትበሉ። ወንዶች ኮራ በሉ። አዎ ኮራ ጀነን። ምን አባታቸው ነው ራሳቸው መለመን ሲኖርባቸው ጭራሽ ለምነው ያግቡ፣ ለምነው ያግቡ። ኧረ ፈጣሪ ትዕግስቱን ስጠኝ። አይ እኔ እንደው ምን ማለት እንዳለብኝ ራሱ አላውቅም። እውነት ጽጌ ተዋረድሽ፣ ተዋረድሽ። ይሄኔ ዛሬ እንግዲህ እየነፈረቅሽ ይሆናል። አልጋሽና አንሶላሽ ርሷል። ይሄኔ በእንባ ምንም ማድረግ አይቻልም። ምንም ማድረግ ዳኒ አይፈልግሽም። በቃ bye bye።